ሰላም ጤና ይስጥልኝ። ይህ ጥሪንቲዮ ነው። ዛሬ ጠጅ ቤት ውስጥ ከእንግዶቼ ጋር እንግዲህ የህይወት ውጣ ውረዶቻቸውን፣ ገጠመኞቻቸውን፣ የፍቅር ታሪኮቻቸውን ያወጉናል። ወደ ፕሮግራማችን።
ተሰይማ ረጅም ነጭ ቡና እና አቡል አቡል አለ አቡል እስከቶነው ከተነሱ ወዲያም ከጀመሩ መብረር አይለግምም ጉልበት እረፍት አይልግም ወሎ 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 ሳይታገስ።
ሰላም፣ እንዴት ናችሁ? ከ cheers እንጀምር።
እየመከርከኝ።
እንዴት ናችሁ?
አለን አለን።
ምን ነው በጎዶሎ ጠጣ ጠጣ አድርጉትና እንሙላዋል አይመስላችሁ?
ትንሽ የዛሬዋ ትንሽ ሸከር ትላለች ጠጅዋ። ግን አሁን ሙላቱን ያስተካክሉና ያመጡታል። እርግጠኛ ነኝ። ትንሽ የጠዋት ሆነና ነው።
ሙላት ምንድን ነው ግን?
ይሞላል። ሙላት የሚባል ይሞላል። ሰፈፍ አለው። እንደ በቃ አሁን ይሄ በቃ አሁን fresh ኡን ነው የሚያመጣው። ይሄ ሲሞላ ይሄ ነው ሙላት። ይሄ
በጣም አሪፍ። ያንተና ያንተ ይቀላል። እሺ ከስሞቻችሁ ልጀምር። ከማን ልጀምር? ማነው ታላቅ?
ከኔ፣ እኔ ነኝ ታላቃቸው።
ታላቃቸው።
እውነት ነው።
ከንቲባ ይሉኛል። የአካባቢው ሰው ከንቲባ ብሎ ነው የሚጠሩኝ። ስሜ ሀብተወልድ ይባላል። ቅጽል ስሜ ቢኒሻ ይባላል።
ወደ እርሶ?
ስሜ ብርሃኑ ጮንቄ ጮቶ ጮሜ። እንዴት እንዴት?
አምላክ እንዳለ ደሳለኝ ይባላል።
አምላክ እንዳለ ብርሃኑ ሚኒሻ በሚለው እንቀጥላለን። ቅጽል ስም የለህም አንተ?
Teacher ይሉኛል። ያው
Teacher ነገር።
አይ አይደለም፣ ያው ሌላ ነው qualification።
የማታ ነው መሰለኝ።
እንግዲህ ሰይም።
ፎርፌ እያስተማረ እኮ ነው። ችግር የለውም። እንግዲህ teacher ነቱን እንደርሳለን።
አንተ ይመስለኛል ታውቃለህ። አንተ
አዎ፣ አሁን teacher ን አንድ አንድ ጥያቄ ብጠይቀው ማለት ነው እንደኔ ቆንጆ ለመሆን ይጥራል። ችግር የለውም። መጣሩ ነው የሚያስደስተኝ። ችግር የለም።
ጮንቄ በሚለው ልቀጥላል።
አዎ ጮንቄ።
ሚኒሻ።
አቤት አቤት።
እስቲ አስተዳደግ ሁኔታ፣ የሰፈር ያው ምንድን ነው ከንቲባ ነህ ብለውኛል።
ከንቲባ ነኝ ይሉኛል እና ከንቲባ የተባልኩበት ምክንያት አካባቢው የሰፈር ልጆች ችግር ሲደርስ በአንዳንድ ነገር ጉዳይ ላይ በሀዘንም በምንም ቀድሜ ደርሳለሁ፣ እሄዳለሁ። ቢታሰሩም ሄጄ ለመጠየቅ ቅድሚያ የምሄደው እኔ ነኝ። በዚህ ከንቲባ ይሉኛል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የመጀመሪያ ትምህርቴን እንጦጦ አምባ አምሃ ደስታ ተምሬ ነው የጨረስኩት። ሁለተኛ ደረጃ ትምህርት ቤቴ ቴሜስ፣ አሁን ቴክኒክና ሙያ ነው የተማርኩት። በስፖርት ጉዳይ ላይ ካልሽኝ ለትምህርት ቤቴ ኳስ ተጫውቼ 2 ዓመት አሳለፍኩ። ከዛም በኋላ High school ላይም ተጫውቻለሁ።
High school ማለት ነው።
Elementary ላይም ተጫውቻለሁ። Elementary ላይ ለዋንጫ ደርሰን፣ በጣም የሚገርምሽ ነገር ለዋንጫ ደርሰን ሪጎሬ ስቼ ዋንጫ ተበላን። እንጦጦ አምባ ላይ ዋንጫ ሳንይዝ መጣን።
በአንተ ምክንያት?
በእኔ ምክንያት ነው። ያው ይሁን ብዬ ለእግዚአብሔር ሰጠው።
ግን ማሩህ ሰዎች?
ምን አይ ምንም ይወዱኛል። ለአካባቢው ሰው ይወዱኛል። እና የ chance ጉዳይ ነው ሪጎሬ።
ግን የመሳት የተሰማ ስሜት አለ?
ስሜት የተሰማኝ ጊዜ ያው አንድ ጸጥ የሚያስብለኝ ነገር አለ። አንድ የዛን ጊዜ ልጅ ነበርኩና አንድ ጓደኛ ነበረችኝ። ሰው እሷን ይሰድባት ነበር በዛን ሰዓት ስቼ ስወጣ ያቀር ይለኛል እስካሁን። ልጅቷ አሁን ይህንንም ታወራኛለች።
አሰደብከኝ።
አሰደብከኝ ስታለች። ያው 5 ብር ነበር አበላችን። ተጫውተን ስንመጣ 5 ብር ነበር አበላችን። ያ ቀን ቅር ይለኛል እስከ ዛሬ ድረስ።
በልጅቷ ነው ቅር ያለ ወይስ ኳሱን
ባልስት ኖሮ ዋንጫውን ይዘን ብንገባ ብዬ አስብ ነበር። ያው አልተሳካም አልተሳካም። ኳስ ነውና ህይወት ነውና ምንም ማለት አይደለም ብዬ አስባለሁ።
ጮንቄ።
ጋሽ ጮንቄ unique ሆኖብኝ እኮ ነው ስም የምር።
የሚገርም አይገኝም።
በጣም።
እኔ አሁን ለምሳሌ መጠሪያ ጮንቄ ነው።
እስቲ እርስ በእርስ አንዴ በደንብ እንጂ።
ከነ ክብሬ አርቲስት ላይ።
አርቲስት ነህ?
Yes፣ ትክክለኛ ነገር አርቲስት ብርሃኑ ጮንቄ።
እሺ፣ በምን?
በምን? በሙዚቃ።
ሙዚቀኛ ነህ?
ከሙዚቃው ልጀምር።
ደስ ይለኛል።
የሚያስደስት ነው።
ይኸው እየኮረኮረኝ ከሆዴ ሳውጣ እየከነከነኝ ከልቤ ሳበቃ teacher ደግሞ ባይኔ ደግሞ ባይኔ ደግሞ ባይኔ ወይ ሁለት ቢላዋን እየጠጣን፣ እሺ እየጠጣን ደስ የሚል የሚያሰኝ ነገር። ጮቶ ጮሜ ማለት የመጀመሪያ ከክፍለ ሀገር አባዬ ይዞኝ ሲመጣ ሸማ ወይስ በእንግሊዝኛ language teacher weaver work ሸማን ስንሰራ የመጀመሪያ ትምህርቴን እንደ ወንድሜም እኔም አማሃ ደስታ በሚባለው ዛሬ ያኔ elementary በነበረው ዛሬ high school ተባለ። ያው ጊዜው እንደ ጊዜው ይሻሻልና ማለት ነው። እና እዛ እየተማርኩት አባዬ ጎበዝ ጥበብተኛ ነው ይልና ሲያሞካሸኝ እኔ ምን ሆንኩት? ራሴን ፍለጋ ሄድኩት። ወደ እችም ሰፈር ወደችና ወደ ቀጨኔ ቀጨኔ ሄጄ ጥበብን ፍለጋ ያው ይህም ሰፈር ነው ያም ሰፈር ነው። ለካ ሳንተዋወቅ ለካ ሌላ ነው የምንባባለው ነው ለማለት የፈለግኩት። እዛው ሸማ ጥበብን እዛ ማስተማር ጀመርኩት በ14 ዓመት። ከዛን ፍለጋ ቤተሰቦች መጡ አገኙኝ። ዘመን አዛደ ይባላል ነፍሱን ይማርና በእሱ አማካኝነት ይዘው መጡ። ከዛን እዛ እየሰራሁ martial art መስራት ጀመርኩ። ከዛም መጣው እየተባለ አጋጣሚ አሁን ቅድም ያልኩት የቴዎድሮስ ታደሰን ስጫወት 10 ቀበሌ ታንጎ ሙዚቃ 10 ቀበሌ ፒያሳ ጋር እየታጠብኩ ባለ ሰዓት የማንን እጫወታለሁ? የቴዎድሮስ ታደሰ የቀደመውን ሲጫወት ቴዎድሮስ ካሳሁን የዛን ጊዜ ቢራቢሮውን ከማውጣቱ በፊት ተማጽንኳት ጠናው ደጄ ባስለምናት እምባማላጄ ይቅር በቃን እያለችኝ አሎ ብላኝ ተየችኝ ጉር ሰራችኝ አይ ጉር። ይህን ዘፈን ወጥቶ ነበር ለካ እና teacher ጋር እጅና
እንዴት ነው?
አለሁልሽ።
አለ። እስቲ ስላንተ ደግሞ።
ያው እኔ ተወልጄ ያደግኩት ያው አውቶቡስ ተራ ነው እና በአብዛኛው ሽሮ ሜዳ ላይ ነው። እንደውም ፍቅር እኔ በቃ ማህበረሰቡንም ጋር ያለው ማህበራዊ ኑሮንም የለመድኩትም በይበልጥ ሽሮ ሜዳ ላይ ነው። ሌላው ተወልጄ ያደግኩት አውቶቡስ ተራ ነው ብዬሻለሁ ቅድም። የአዲስ ከተማ ትምህርት ቤት ነው ተምሬ የጨረስኩትም። ምናልባት ገጠመኝ ካለ አንዳንድ ያው ገጠመኝ ምንድን ነው more በጣም የሚገርምሽ ነገር ሚኒሻ እኔ የቡና ደጋፊ ነው by the way፣ ቀንደኛ ቡና ደጋፊ ነው ሚኒሻ።
እስቲ ገጠመኝ። የሆነ ስልጣን እንዳለው ሰምቼ።
መዋጮም እዛ እንትን እግር መንገዱን ደግሞ የሚገርም የእኔ ባለቤት ደግሞ የቡና ደጋፊ ነች፣ member ነች፣ እዛ ትከፍላለችም everything እንዳለ ማሊያም ይመጣል፣ አንዳንድ ነገሮችም ይመጣሉ።
ጎበዝም ጎበዝ ማለት ነው።
እሷ ቀድማ ነው የሚመጣላት፣ ኦንላይን ትገዛለች ያለውን ነገር ማለት ነው። እና አንድ ለየት ያለ ጃኬት ማሊያ መጣ። በኋላ እኔ እዚህ ለብሳ እኔ ደግሞ more እንትኑ የለኝም፣ ደጋፊም አይደለሁም። እኔ ሲጀመር የትኛውም ክለብ ላይ።
አንተ የማን ደጋፊ?
እኔ በቃ football እወዳለሁ፣ ግን የከሌ ደጋፊ ነኝ ብዬ ተመስጬ እንደዚህ ነገር እኔ አላደርግም።
ላሸነፈው?
አዎ፣ ላሸነፈ side ይዛል።
አየህ እንደኔ ነው።
የሆነ በሞቅታ እንዲህ ጠጅ ቤት እንደዚህ በሞቅታ ለሚኒሻ ሰጠሁት ጃኬቴን ማለት ነው። ያ ጃኬቴ ማነው? የባለቤቴ ነው። በግል personal ያሰሩት ነው። ክለቡ የማያውቀው ነው። የሚገርምሽ ነገር ሰጠሁት። በቃ ደስ ብሎኝ ሰጠሁት ለሱ። በኋላ ከስንት ጊዜ በኋላ ያ ጃኬት የት ሄደ ትለኛለች። ይገርምሻል ቤት ውስጥ እኔ እንጃ ለብሶ ሄደ።
ረስተኸው ነው ወይስ?
ሰጥቼዋለሁ። እሷ እኔ ከዛ በኋላ እሱ ነው በኋላ ለአንዱ ሸልመው ነው ምናምን ነገር አበደች። በቃ የሆነ እየቆየ ስትመጣ የቡና ማስታወቂያ በመጣ ቁጥር በቴሌቪዥን ቡና ባሸነፈ ቁጥር በተሸነፈ ቁጥር ጃኬት የት አለ ጃኬት የት አለ እያበደች መጣች። ከዛ በቃ እንደሰጠው ታወቀች ለሰው ማለት ነው። ከዛ በኋላ በጣም የሚገርመው በትንሹ አንድ 2 ወር ይሆናል አልጋ ተከለከልኩኝ። ማዕቀብ ተጣለብኝ። በዚህ በቃ የመጨረሻው ፔና ቅጣት የሚያሰጥ ይሄ ነው ብላ አልጋ ላይ ነች። በቃ class እንዲህ እሷ እዛ መኝታ ቤት እኔ እዛ ለሁለት ካላመጣ አሁንም ይቀጥላል አለች። እርምጃ
አሁን ላይ እኔ ጥያቄ አለኝ። ሚኒሻ ጃኬቱን አንተ ወስደህ ልጁ
2 ወርና 3 ወር
የደረሰበትን በደል አይተሃልና ምን ትላለህ?
አይ ለሱ ለመናገር የምፈልገው ትንሽ ጉንፋን
ና ማን ና ና ና።
በእርግጥ ቱታውን ሳየው ቱታ ጃኬት ነውና አሁን ፎቶን እየፈለግኩልሽ ነበር፣ አላገኘሁትም። ልጅቷ ባለቤቱን አስተዋወቀኝና አንድ ቀን ስራ ላይ ሆኜ ለብሼው አየችኝና ዝም ብላ ሄደች። አየችኝ።
ታይተህ ነው።
አየችኝ፣ ዝም አልኳት።
እኔ ደግሞ መታየቱን ደግሞ አላውቅም።
አለፈች። ወይ አታውቃኝ አታውቃኝ አላውቅም። እኔም ሌላም ሰው ስላለው ያ ቱታ ጃኬት
ግን በእንትን ያሰሩት አለ እኮ አይደለ?
በቡድን ነው፣ በቡድን።
በግል ነው።
ከዛ ነው ስደውልላት እንዴት ነው ሰላም ነው አለን ከተባባልን በኋላ እሱ ኧረ እባክህ እንዲህ እንዲህ አለ፣ ልመልስልህ ስለው አይ ከዚህም በኋላ የሚላ ያንተ ነው አለኝ። ያው በዛ ጨርሰናል ከእሱ ጋር።
ግን አሁን የደረሰበትን ነገር እየነገረ
እኮ ማለት የዛሬ
ማለት አመት ነው already አሁን fix ሆኗል ማለት ነው።
አዎ fix ሆኗል።
እኔ እኮ አሁን በቅርብ ሆኖ
አይደለም፣ የዛሬ አመት አካባቢ ነበረ ነው fix ሆኗል። የሆነ fix ሆኗል።
አየሽ
ያው ገጠመኝ ምን ያህል ገጠመኝ
እሷ ደግሞ
ውይ፣ በጣም ትልቅ ነው። የእውነት ለመናገር በጣም
ከባድ ማለት ነው። አየህ እንግዲህ ሾንኬ አየህ
እሷ ደግሞ
የሚገርም
ከባድ penalty ነው የተሰጠኝ። ማዕቀቡ ይቀጥላል አለች እኮ የዛኔ።
ግን ከዛ በኋላ እስከ ስንት ጊዜ ቀጠለ?
አይ በቃ 2 ወር ከምናምን እንትን ካለ በኋላ እንደውም በቃ እኔም እንትን እያልኩኝ እያዋዛው ያው ስህተት ነው actually፣ ግን ለእሱ ጎን መሆኑን ደግሞ ብታውቅ ኖሮ ምንም አለ
የኛ ሰፈር ደስ የሚለው እኮ ማለት ነው በእይታ
ከአንተ ገጠመኝ ልቀጥል።
አዎ።
እሺ።
እንዴት እንደሆነ ታውቂያለሽ? ደስ የሚለው አንዴ ጋሽ ሚሊሻ ያው ክብርነታቸው እያለ ሆኖ አንዴ የሀገር ባህል ልብስ ሳሰራ ዕለተ እሁድ ነው። ሰንበተ ምሳ ይባላል። ሰንበተ ምሳ የሚባለው እሁድ ካልተሰጠ፣ ያችን ሰንበተ ምሳ ካልተሰጠች በባንክ የምትባል ባንክ ታውቂያለሽ? ድሮ ልጅ ሆነሽ ድንገት ያ ሳጥኗ ትንሿ ኩኩሉ ትባላለች። ያቺ ላይ የምናስቀምጣት ነገር አለ። ያኔ የዛሬውን አድርገውና ደግ ዘመናት ውስጥ ማለት ነው። ያቺ ስትቀመጥና አመትን ቆጥረን የምንካፈለው ነገር አለ እና አጋጣሚ እኔ ሽማን ቅድም ብያለሁ። ሽማን በጣም ማከብረው ጥበብ ማለት art፣ እውነትም art በጥበብ ነው አይደለም። አይኔ ሽፋሽፍቴ ይናገራል። እና አጋጣሚ ወደ 10 ምናምን ሸማኔዎች ነበሩኝና የእነሱን ልብስ ይዤ ዕለተ ቅዳሜ ሄጄ ሴትዮ ያለችው ወዴት ላድርገው፣ ግዴታ ለእነሱ ሳንቲም ይሰጣል። ከዛ ማታ መሸውና ደግሞ እንደምወዳት እቺ አጫዋች ናት፣ የእናት ጡት ትጠባለች እና ማለት ነው። እንደዚች አይነት ተገኘውና ራሴን በቃ ደበኩት። አይነጋ ነገር የለምና ነጋ። ከነጋ ወዲህ ወዴት ሄድኩልሽ? የሆነ ቦታ ቅዳሜን አልፌ እሑድን እነሱን በዚች ሸወርኳቸው። ዕለተ ሰኞ ጠዋት ከመምጣታቸው በፊት በሁለት ኩርቱ ፔስታል ቸርቸር ጎዳና ጋር ይዤልሽ ወዲህ ወዲያ እላለሁ። ሰዓቱ ገና ነው፣ 2 ሰዓት ነው፣ አልተከፈተም። ብዞር ብዞር የእነሱን ሳንቲም ለመክፈል እያልኩት ብዞር ብዞር ከዛ ወደዚህ ብዞር ወደዛ የሀገሬ ሰው አንዱ የአነር ቆዳ ይዞ እኔ ቁርጥ ይህን ፊት በደንብ እዩ። የአነር ፊት አስበሷል። እኔ ራሴ ተጨንቄ ወዲህ ወዲያ እልልሻለሁ። የአነር ቆዳ ይዞልኝ ይህን ፊት hello welcome getting የአነር ቆዳ ሊሸጥ ለእኔ ሊሸጥልኝ ማለት ነው። እኔ ለራሴ ማለት በቃ ተጨንቄ ያንን ለነሱ ሳንቲም ለመክፈል ልሸጥ ቸርቸር ጎዳና ጋር ዞርልሻል። ኢሚግሬሽን አካባቢ ማለት ነው። የሀገሬ ሰው hello my brother getting ደብቆ ለእኔ ሊሸጥ ለእኔ ይህን ፊት ዜጋ መስየው ለካ ይሄ ፊት የሚጣለው ለካ ሽሮ ሜዳ ላይ ነው። ለካ ከተማ ላይ ለካ wow
በጣም
አንተ ግርማዊነት አለ። አንተ hello ተብዬ welcome ሌላ ዜጋ መስዬ አዋ ራሴን በራሴ አጽና ወዶ አይስቁም አሳሳቅ ስቄ የሚገርም አይደለም።
አንተ እዛ ስቃይ
አንተ እዚህ አንተም ትንቃለህ፣ እሱም ይንቃል። እኔ አሁን ግርማዊነቱን ነግሬያለሁ።
Hello getting አስበዋል። ግን ና ተብዬ ከዛ ለእኔ ደብቆ እኮ የአነር ቆዳ ሊሸጥልኝ እኮ ነው።
በቃ በክብር ነው።
እኔ ለራሴ ገበያ ጠሮብኝ አስቧል።
እኮ አንተ ገና እዛ ስቃይ ላይ በትበት ላይ
ስቃይ ግን አስቧል። እዚህ ጋር ምን እንዳለኝ ታውቃለህ? Hello my brother getting እዛ ስጉር ውስጥ እኮ ነው። ለዛውም ቤት ያለል እና ገጠመኝ ብቻ ሳይሆን
ግን የምን ሀገር ዜጋ መስለው ነው?
አስበሻል። የፊት እኮ እዚህ ይጠላል። አንዴ እዚህ ይጠላል፣ ይሄ ይጠላል። ግን የሚገርምሽ ማለት ነው ደስ የሚለው ማለት ነው አንዴ ባለቤቴ ሳታውቀው touch ስታደርግ ምን እንዳለች ታውቃለህ? Wow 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 ስትል አንጀቴና ኩላሊቴን ያዘችብኝ እና ምን ነው እንደው ጉድ እኮ ነው። እና አይዞሽ እያልኩሽ።
እሺ፣ አሪፍ ነው። እና ምን ብለህ መለስክለት ለሰውዬው?
ለሰውዬው ወዶ አይስቁም ማሳሳቅ ነው የሳቅኩለት። እኔ ለራሴ ወዲህ ምገባበት አጥቼ ነው። እዚህ ለእነሱ የምከፍለው ሳንቲም የለኝም። እሱ የአነር ቆዳ ለእኔ ሊሸጥ፣ እኔ የአገር ባህል ልብስ ይዤ ወዲህ ወዲያ አንገላተል፣ እሱ hello my brother getting ብሎ የአነር ቆዳ ለእኔ ሊሸጥ እኔ ማን እሱ የያዝኩት ዕቃ ማለት ነው።
የያዝከውንም የገዛ መስሎህ።
እኔ ገዢ ዜጋ መስዬው ነው። ግን ለካ አልኩና ራሴን በራሴ አጽናናውና የሚናደድ ሰው ሞኝ ነው አልኩ ብዬ ራሴን አጽናናው። ወዶ አይስቁም ማሳሳቅ ሲሄድልሽ በቃ ይኸውልሽ ከአንገት ከአንጀት አይ ሳይሆን አሳሳቅ አሁን ይሄ አሳሳቅ አለ።
እስቲ ወዶ አይስቁ ማሳሳቅ እንዴት ነው?
አሁን አሳሳቅ ሲባል ከዛ ይሄ ትክክለኛ ሳቅ ማለት ከውስጥ ከጥፍር ነው የሚመነጨው፣ ምንጭ አለው ለሳቅ ትክክለኛ።
እነዚህ ሳቆች ግን ወደው አይስቁ የሚባሉ ሳቆች።
ወዶ አይስቁም ማሳሳቅ ማለት እኔ የገረመኝ እዛ ጋር ለምከፍለው ክፍያ ምንም የለኝም። እዚህ ጋር እኔ እ?
ተሳካለህ? ተሳካለህ? ከዛ
ከዛ ወዲህ ልነግርሽ እኮ ነው ዞር እንዳልኩሽ ማለት ነው። ልክ አንደኛው ወንድም የምንድን ነው ያዝከው ሲል አሳየሁት። ገለጥ ሲያደርግ ሴትዮዋ የገመተችው ለእኔ የምከፍለው ያኔ የዛሬ 18 ዓመት ነው። እሷ የገመተችው ብር ልክ 180 ብር ነው። ሁለት ከ20 አልከፈለም። ታዲያ ምንድን ሳቅም ለካ እውነት አለው አልኩት። ለካ ሰው ዝም ብሎ ነው ገመድ ይዞ የሚሄደው አልኩት። እንዲህ አይነት ኢትዮጵያ ውስጥ በቃ ሰው ከሱ እኮ ይሄ ለእኔ ምግቤ ነው። ከሰው share ማድረግ እኮ ሰው ብቻውን ሲያስጨንቅ አልኩና ራሴን በራሴ ደመርኩት። ስደምረው ለካ ሰው ለእኔ እውነት ነው አልኩት። ለምን መነጋገር ገባሽ? አሁን እዚህ ጋር ያስጨነቀኝ ሌላ፣ ግን ያም ደግሞ ስራ ሆነና ዞሬ ሲሄድ ለካ ትልቅ አስበሻ 40 ብር ማለት ያኔ ቂጤን በመስታወት እያየሁ ደነስኩት። ከዛ ስማ ማታ የእነሱን ከፈልኩት፣ እዳዬን ጨረስኩት። አስበሻል? መስታወት ድመት እንዴት ነው እንደዛ በቃ ቻው አጊኪ ቤትና ዘጊኪ አለ። እንዲህ አይነት ህይወት እያለ ሰው ይጨነቃል። እንዲህ አይነት አይምሮ እና ለእኔ እድለኛ ነኝ። ለእኔ እድለኛ ነኝ።
አንድ በር ሲዘጋ ሌላ ይከፈታል።
ይሄ ነው እኮ አንኳኩ ይከፈትላችኋል። እህቴ ደስ የሚል ነገር ነው። ግን እነዚህ እየጠጡ አይመስለኝም።
እሺ፣ በዚህ አጋጣሚ ባለቤቴ ስትል ሰምቻለሁ።
አዎ።
ትንሽ የፍቅር ህይወት ነው።
Wow ባለቤቴ ወንድ ልጅ በፍቅር አይጎዳም፣ መካሻ ግን ይስጥ። ለሰው ልጅ መካሻ ይስጥ። ሙዚቃ የጀመርኩት ተፈራ ነጋሽን በጣም እጅግ ወደው ነበር። ሽማ እየሰራው 9 ሰዓት 9 ሰዓት ላይ ነው የምዘጋው። ኦሳካ ቴፕ የሚባል ነበር። በዛን ሰዓት ተፈራ ነጋሽ የአይን ፍቅር መጥፎ ነው። ከአይን ፍቅር ያውጣ። ያ ዛሬ እንደዚህ ቆንጆች ሊወለዱ ቀንበጥ መልክ ሊወለድ ያኔ የሚገርምሽ ማለት ነው የኔም ፊት የሚመስሉች ነበሩ እና በዛን ሰዓት እንኳን ፍቅር ትክክል እንደሆነ ያወቅኩት በዛን ሰዓት ነው። 7 ዓመት ነው በአይን በቃ ሳልጠይቃት በአይን የሚገርምሽ በአይን ነው በቃ ታውቋለች።
ሳትነግራት 7 ዓመት።
እሷም እንተዋወቃለን፣ ይገባታል። ከዛ ወዲህ መጨረሻ ላይ አንደኛው እንዲነካት ውስጤ ምንም ሳያደርግ ልጁን መታሁት። ይሄ ሞኝነት ነው፣ እውነት ነው። እና መጨረሻ ላይ ግን ብትራሪልኝ ብዬ ነገርኳት። ብትራሪልኝ ተፈራ ነጋሽ የሚጫወተውን ጨዋታ ሙዚቃ ከፈት። ብትራሪልኝ ብዬ ያቅሜን ጥሬያለሁ በደሌን አምኜ ይቅርታ ብያለሁ ማፍቀሬን መበለጥ አርገሽ ስገምቺው እኔም በተራዬ እስኪ ልኩራ እንዳንቺ የሚለውን መጨረሻ እንዴ መናገር አለብኝ ብዬ ያው ቋንቋ የለኝም። እሷ ጋር ሲሄድ በቃ እንዴት ላወራ የፈለግኩት ሁኔታዎች ይደበቃሉ፣ ከውስጤ ይደበቃሉ። እሷ ጋር ሲሄድ ነው የሚደበቀው። ግን መጥቼ እዚህ ጋር እኮ ጽፌዋለሁ ለመናገር ምን ብዬ መናገር እንዳለብኝ። ከዛን እኔም በራሴ አንድ ጎበዝ ጸሐፊ አለ፣ ማለችው መንቱሎ ይባላል። የሚገርምሽ ጎበዝ ጸሐፊ ነው። ሲጽፍ አጻጻፉ አንን ለመጻፍ
ስሞቹ ግን
Unique ባያቸው ስማቸው እኮ የሚገርም። አሁን እኮ እሱ የአዲስ አበባ ልጅ ነው አለ። አይ ትክክለኛ አሁን እንዴት ብትይ ማለት ወንድሜ አሁን አብዲኪያር ላይ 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 ሲል ማለት ነው የት ነው ሰፈሩ? ይሄ
አውቶቡስ ተራ።
በቃ ስለዛ አውቶቡስ ተራ ማለት የድሮ አራዳ የፈለቀበት ሰፈር ነው። የእኔ ቦርተቴ እዚሁ ነው የፈለቅነው፣ ግን ደስ የምንለው ማለት ነው። እንዴት ነው ስማችንን ምንድን ነው መደባበቅ እንዴ? አባቶቻችን እኮ ማለት ነው ትልቅ ትልቅ አስቀምጦ የሄዱት እኮ ክብራቸው ራሱ ክብር ነው። የጻፈው ማለችው ማንትሎ የጻፈው ላይ ደብዳቤ ተሰጣት። ያን ደብዳቤ መልሱ ምንድን ነው? በግጥም ነው። ግጥም ምንድን ነው? አሁን ግጥሙን ነው የምነግርሽ። ዘፈን ልችልበት የቻልኩት ለምለሙ ባህር ዳር ቄጤማዬ፣ ለምለሙ ባህር ዳር ቄጤማዬ፣ እባክሽ ነይ የኔ ገላ አለኝታዬ፣ ውሃ ዳር ቁጭ ብዬ ባትኩሮት ሳይሽ ልዋኝ እመጣለሁ ወይ ልታጠብበት የሚለው ሙዚቃ አይምሮ ማደሻ ነው። እንደዚህ ነውና ደግ ደጉ ምንድን ነው? ሁላችን ደግ ደጉን ያምጣና የሚገርም ይሄ የሚገርም የእናት ጡት ያልኩሽ ቅድም ምንድን ነው? የእናት ጡት መግባቢያ ነው። አንዴ እንደዚህ ቀንቶኝ እንደዚህ አይነት ቦታ ላይ ቀናኝና Black Label እና Red Label ገዝቼ መጣሁ። አንዳንዴ እውቀት አባክናለሁ። ትንሽ እውቀትና ትንሽ ብር አስቸጋሪ ነበረኝና እጄ ስመጣ ስጠጣለሽ ማን አጫዋች የለ ቷን ቷን ይላል። ስጠጣ ቷን ቷን ይላል። አሁን እዚህ ጋር አሁን ወንድሞች አሁን ይህን ስንጠጣ ማለት ጨዋታ ግሉኮስ ነው፣ ምግብ ነው፣ ምግብ ነው እና ጨዋታ ፈልገን ነው። እዚህ ጋር በቤት አሁን ለምሳሌ ከሰዎች ታሪክ መስማት ሳይሆን ሄደንም ያየንበት ነገር አለ እና አሁን ይህ ቤቴ ቢቀዳ አይጠጣልኝም። አጫዋች የለም፣ የሚያስቅ የለም። መጠጡ ራሱ አይስቅም። ጨዋታው ደስ ይላል። ለዚህ ነው አሁን ስብስባችን ራሱ እዚህ ቦታ ላይ የተሰባሰብነው ይሄ ነው። አጫዋች የሚባለው ይሄ ነው እና እባክሽ እንደውም ትንሽ teacher ጋር ብትገቢ ደስ ይለኛል።
Teacher ነው።
ሳይስቅም ያምራል እኮ፣ ስቆ ደግሞ እንደኔ ፍንጭ።
የስምህን ስያሜ ወይም ደግሞ እንደተሰጠ ታውቃለህ?
አውቃለሁ። More ምንድን ነው እኔ እንደውም በይበልጥ እንደዚህ አትበሉኝ ነው የምለው። በይበልጥ ያው ብሬ እንደተናገረው እዛ ዜሮ ታችኛው ሰፈር ጋር እያለን ነው የሚሉኝ። ያ ምንድን ነው መነሻዬ ነው፣ ሌላ ነገር አይደለም። በጣም እጠነቀቃለሁ። ለሰዎችም በጣም respect እና ክብር አለኝ። የማወራ ነገሮች በሙሉ የሁሉም ነገር ያማከለ ነገር በይበልጥ ማለት ነው። እዛ ይሆናል።
አንተ ወጥቶልህ ነው ብቻ ጸድቆ ነው ያገኘው።
ጸድቆ ነው። ከዛ በኋላ ማን ነው ስም ግን ይሉኛል። እኔ ጸጥ ነው የምለው፣ ለብቻዬ ነው የምቀመጠው።
ለዚያ የሚያምር ስም ነው ያለ።
አምላክ እንዳለ ያው ረጅም ነው።
Unique ነው ማርያም። በጣም አይ በጣም
አይ እሱ እንዳልሽው ማለት ነው። ጮንቄን እንዴት ልትዩ ነው ታዲያ? Unique ስትዩ ማለት ነው።
Unique ከ unique በላይ።
እንደው እኮ ኧረ ዋናው እዚህ ጋር ግርማዊነት ቁጭ ብሎ unique ማለት በአምላክ ስያሜ እኮ እንዳለ የሚገርምሽ ማለት ነው።
አምላክ እንዳለ ነው።
ይኸውልሽ እንዴት እንደሆነ ስያሜ አጣሁላት ሲል፣ ስያሜ አጣሁላት ሲል ትድለኛ ነው ብያለሁ እኮ። አታሞካሽው እንዴ?
በጣም ሞቅ ሞቅ።
እንዴ ካሞካሽውማ።
Teacher የፍቅር ገጠመኝን ወይ ደግሞ ከባለቤት ጋር እንዴት እንደተገናኘ ማውራት እንችላለን?
በጣም ደስ ይለኛል። ያው ከባለቤቴ ጋር ያው ሰፈር አካባቢ ነው በይበልጥ የተገናኘ ነው። ልክ እንደመጣች ነው ከውጭ ያገኘኋት። ምንም ይህን ያህል ረጅም እንትን የለንም፣ actually ትውውቅም ምንም የለንም። ግን በገጠመኝ እንደዚህ በቃ ነው እሷም ዙሩን አፈጣጠነችውና ያው በጣም በቃ በፈጠነ ሁኔታ በጣም የሆነ የሚጨበጥ ነገር አይደለም መሰለኝ፣ I think አላቅም ለራሴ ግን በዛ ነገር ላይ እንትን ተባለ።
ዙሩ ፈጠነ ወደ
ወደ ሽሮ ሜዳ ቀጥታ ነው ተከራይተን የመጣ ነው።
አጭር የፍቅር ጊዜ ስለነበረ።
አጭር ነው በጣም።
በጣም አሪፍ። እና አጭር የፍቅር ጊዜ ኖሮት ቶሎ ወደ ትዳር መግባት እና ረጅም የፍቅር ህይወት ኖሮት ወደ ትዳር መግባት፣ እያወካት ነው የምትሄደው ካገባ።
መላመድ መላመድ ምናምን ነገር በሚለው ነገር ላይ ረጅም ጊዜ ሲሄጅና ከዛ በኋላ ወደ ትዳር ዓለም ወደ ትዳር ዓለም ሲገባ አዎ ያ ያ ረጅሙ እንደውም ትንሽ እኔ እንደኔ አሁን በእኔ ባየሁት ነገር ላይ ረጅም ስኬድ እናንተ እናንተ ብሎ ዝም ብሎ timing ጊዜ እየፈጀ ይሄድና ያ ምንድን ነው ሌላ እንትን ነው።
ረጅም ጊዜ ሲሆን ወደ ትዳር ሲገባ ያው በቃ ይሄ ምንም ፍቅሩ አልቆ
ግን ቶሎ ወደ ገደለው ገብቶ በቃ challenge እዛ መወጣት ነው።
አብረህ እያወካት
እያ በቃ እዛው ትገቢያለሽ challenge ኡን እዛው። እኔ እንግዲህ አንድ ወር ከምናምን 2 ወር ነው በትንሹ።
ከትዳር በፊት ማለት ነው።
በቃ ከእሷ ጋር actually ተዋወቀ፣ ወዲያውኑ ወደ ገደለው ነው በቃ የተገባው። አሁን የሆነ እናት
ስለዚህ አብረሃት እንትን ባልክ ቁጥር አንድ አዲስ በደንብ እንትን እያልክ
በቃ በደንብ ምንም ነገር ይሁን ያው የተቻቻልሽ ትሄጃለሽ። እዛ ጋር ያለው ነገር በይበልጥ ለምንድን ነው ወዲያውኑ ልጅ ይወለድ፣ ልጆች ይፈጠራሉ፣ ቤተሰብ መምራት አለ፣ ኃላፊነቱ አለ።
አየህ።
ያ ነገር ሲመጣ ወደ አንድ በቃ የትም አትሄጂማ። ምንም option የለሽም፣ አማራጭ የለሽም።
አይ የድሮ ትዳሮችን ስናያቸው በቤተሰብ ይመጣላቸዋል።
በቤተሰብ
ሳታውቃት ሳያውቃት ምናምን እሱ ያውቃታል አሉ። ግን ስሰማ እሱ አይቷት ከዛ ለቤተሰብ ያሳውቃል። ከዛ ቤተሰብ ያይና ሽማግሌ ይልካል።
ቤተሰብ ደግሞ ጀጅ ጀጅ ያደርግና
ስለዚህ አይተህ ከሆነ የአያቶቻችን የምናምን የትዳር ህይወት ረጃጅም ነው።
ረጅም።
ስለዚህ ያለመተዋወቃቸውና አብሮ እየለመዱ እያደጉ መሄዳቸው ረጅም ጊዜ እንዲሄዱ ያደርጋቸዋል ብዬ አስባለሁ እኔ በግሌ። ስለዚህ አንተንም ረጅም ያደርገው ብለን አያት ቅድመ አያት ለመሆን ያብቃ። አይደል?
በጣም ደስ ይለኛል። በጣም ደስ ይለኛል።
ስለዚህ ደስ የሚል ታሪክ ነው።
አዎ በይበልጥ።
ሚንሻይ፣ እስቲ ያንተን የፍቅር ህይወት እስቲ እንወቅ።
እንግዲህ የፍቅር ህይወት እንግዲህ በልጅነቴ የዛሬ 30 ዓመት ይሆናል። የቅድም ስፖርተኛ ነህ ብለህ ጠይቀሽኛል እና ኳስ በሚጫወትበት ሰዓት ላይ ማለት ነው። ባለቤቴም ማየቷ ስለማይቀር እንድትሰማ ፈልጌ ነው። ቀጥሎ ያው የዛሬ 30 ዓመት ብዬሻለሁ። እድሜን ከዛ ብትጠይቅኝ አልነግርሽም እና ጉንድሽ ሜዳ ላይ ያለው
አይ ሴቶች ብቻ ይመስለኝ ነበር እድሜ የሚደብቁት። አሁን ወንድ ጀመረ እንዴ?
የኔ ሶስተኛ ታናሽ ነው።
ኳስ እየተጫወተን የሚገርም ጎል አገባውና ልጅቷ መጣች። የምጫወተው ከእነሱ ቀበሌ ጋር ነው። እነሱ ላይ የሚገርም ጎል አግብቼ አሸነፍን። የእኛ ቀበሌ 04 ይባላል፣ የእነሱ 09 ይባላል። እና የሚገርም ጎል ሳገባ ያ በሞራል ወደ ሜዳ ገባች። እንትን የለው አጥር የለውም እና በዛ ሰዓት መታ ስታቅፈኝ ማታ እንገናኝ አልኳት።
በዝግታ ነው።
አይ ማታ እንገናኝ በጆሮ ነው የሚነገረው። እና ተገናኘን።
እውነተኛ
እስካሁን ድረስ ያው በዛ እየቀጠልን የ4 ዓመት
እኔ በደበላ በደበላ ደብዳቤ
የ27 ዓመት ልጅ ያለ ነው። እውነት እውነት ብዬ እውነት እውነት አይ የኔን አይደለም የልጄን
እድሜ አይጠየቅም።
አንተ ደግሞ ሁለት አላቸው።
የ27 ዓመት ልጅ ያለን፣ አሁን ደግሞ የ5 ዓመት ልጅ ያለን።
የ25 5።
የ5 ዓመት እና የ7።
የ7 ዓመት እና አሁን ደግሞ የ5 ዓመት ልጅ ሌላ እና በአሪፉ እግዚአብሔር በሰላም በፍቅር እየኖርን ነው እልሻለሁ።
30 ዓመት ትዳር።
30 ዓመት እንግዲህ እኔ አሁን ከዛ የኔን እድሜ ከጠየቅሽኝ ደግሞ ልነግርሽ ፈቃደኛ አይደለም።
Baby face። ለዛውም አንድ ሙዚቃ ልጋብዝ። እኔን ከቤት አስቀምጣ ወጣ ገባ ያረግ ከጎረቤት ዘመድ ወዳጅ አጉል ጸባይ ታማሽኝሙና ይፈላል ቡና ይፈላል ሻይ ሲል ያኔ ማለት ነው ቡና የክብር ነው። ቡና በክብር ሄዶ የሚጠራሩበት ነው። ዛሬ ራሱ ከዚች እዚች ላይጠራሩ ማለት ነው።
በጣም።
እኔም ደርሼበት አሁን የእሱ አባት የትና የት እንዳለው ጎበዝ ሸማኔ ተብሎ እማየስ አንዴ ይመጣና ሊወስድ መጣ ሚሊሻ እማረሰው እና ሊወስድ መጣና አልሰጥም አልኩት። ከዛ እማዬ ትመጣና የእከሌ ልጅ ነኝ የኢሊሞ ልጅ ሲል ውይ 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 ውይ፣ እንደዚህ አይነቶችን እኮ አይደለም አታስገባ የተባልኩት። እኔም አሁን ዶሮ እንዴት ነው ጭራጭራ አለን አላስገባም ብዬ እሱን ለእሱ ሲባል ቤቴላ የሚባል አለ የሚገርም የዛሬውን አድርገው ምግቡም ግቦ መሬቱ የማይፈልግበት ዘመን ላይ ይሄ በቆሎም አለ። ከዛ ጉርስ ተጎራረሰ። የእነሱም ቤት የመጀመሪያ ጊዜ ያየሁት ተከተልና አባቱ የሚሰራውን ይዘህ ትመጣለህ፣ ይህን ልቀቂት ከእሱ ጋር ሄደ ሲሉኝ ሚሊሻ ድንገት ካወቀ ታናሹ ነኝ እኔ ግን የማስታውሰው ጎበዝ አባት የወለደ ምርጥ እውነተኛ ታሪክ ያው የኔም የእሱም በሰማይ ነው ያሉት። ያው ምድራዊ ገነቱን ነው የምናውቀው እና እንዲህ አይነት ሻኮብ ይባላል። ሻኮብ ማለት አይደል የመጣ ጊዜ የመጀመሪያው ካንቲባ የተባለው መነሻው እንዳረሽ ስወዳደር ግን የመጀመሪያ ማንነቴን ሄዶ ከሽሮ ሜዳ ያየ ሰው ቢኖር ቅድም ከንቲባው የተባለ ምክንያቱ ያ ነው። ለሁሉም ደራሽ ነው። ለሁሉም እኔን ያየኝ ቤተሰብ ማንም አላየኝ፣ ግን እሱ ቀድሞ እኔነቴን ያየው ማይክ ይዤ እንደዚህ ይዤ ያየ ሚሊሻ ኢሊሞ እንዲህ አይነት ደግሞ ይወደሳል እንጂ ጎበዝም ጎበዝ ማለት ይቻላል። ይወደሳል እኮ ዝም ብሎ ሰው ይወደስ የለን። አሁን እሱ ራሱን ባይገልጽ እኔ ብገልጽለት ደስ ይለኛል። እሱ ራሱን ባያም እንኳን እኔ ግን ጎበዝም ጎበዝም ደስ ይለኛል። ለምን አውቀዋለሁ፣ ማንነቱን አውቀዋለሁ። ማንነት ማለት በቃ ብርታቱን ነው የማውቀው። ያ ብርታት እንዲህ አይነት ጎበዝን ሽልማት እኮ ይበረታል። አይምሮ እኮ ይሮጣል እኮ ጎበዝ ቢባል እኮ ያው አይላለም። ገባሽ? እና ሙዚቃ ማለት ዝም ብሎ መልቀቅ ችግር የለውም። ይሄ እንዲህ ማለት ችግር የለውም እኮ እነዛ ክብር አለው፣ የራሱ ማደር አለው። ሳንሶድ ይደረጋል፣ ይገመገማል። ገምጋሚ ማን ይሁን ማን ጋር ነው የሚሰጪው? ልታይ እኮ እኔ ላገባ ነው፣ ምንም ችግር የለም። ዛቻ ነው አይደለም። ማንኛውም ሰው የራሱ talent ነው፣ ግን ዛቻ አይደለም እኮ ግን ይገመገማል። አሁን እዚህ ጋር እኛ ስንጠጣ ሞኝነት ሆኖ አለም። ይሄ ሞኝነት ሆኖ አለ። ይሄ እኮ የክብር መጠጥ ነው። ይሄ የክብር መጠጥ ነው። ሲጀመር የክብር ነው። ዋንጫ እኮ የታደለ ሰው እኮ ነው አብሮ እንደዚህ የሚጠጣው። ያልታደለ ግን አሞራን ያፈቅራል። ቻኮ ደሞ እንድነቃ ዳግም ቆሜ አትመላለስም መጥተሽ በሕልሜ የቀኑ ማማር ይበቃሻል ከተኛው አይኔ ምን ቀርቶሻል አያንስም ለኔ ያንቺ ገላ ከፈርዖን ልጅ ከገሊላ ፍቅርሽ ባይሰጥም አሳልፎ አስቀርቶታል ልቤን ጠልፎ። ላሚ ቦራ አሁን እዚህ ዩቲዩብ ላይ ገብተሽ ብርሃኑ ጮንቄ ካልሽ ታገኚዋለሽ። ላሚ ቦራ ማለት ጎንደር ላይ ላሚ ላሟ እሷ ናት፣ ቦራው እኔ ነኝ፣ በሬው እኔ ነኝ። ላሟ።
እሺ የሆነ ጨዋታ አለን ብላችሁኛል እና ስትጠጡ የምትጫወቱት ጨዋታ እስቲ ያሳዩ።
ይዋጣለን ቲታ ለቲታ ችርስ። አንድ በደርስ ብያለሁ። አንድ ሁለት ሶስት ስድስት ስምንት ዘጠኝ 11 13 15 17
አራት አምስት ሰባት 10 12 14 16 18 19 20።
ጠጣ ጠጣ።
ገብቶሻል።
እሺ አሁን ደግሞ ይቀጥል። በስም በስም በመ የሚጀምር የሴት ስም መቅደስ፣ መላኩ።
እ? መሰረት።
ተው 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 ጠጣ ጠጣ ተው ግድ የለም ተው።
እኔ እንደውም ጠምቶኛል፣ አሰጠኝ እስኪ እባክህ።
ተው በቃ ተው ተው።
እኔ እንደውም ጠምቶኛል፣ አሰጠኝ። መላኩ ሴት ሆነ እንዴ?
ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ሀሳብ አስተያየታችሁን comment section ላይ ያስቀምጡልን። ሰላም።